ስሜ ተካልኝ ታደገ ይባላለሁ። ኢሉባቦር ዞን ሁሩሙ ወረዳ ዋንጌኝ ቀበሌ፣ ያለሁበት ዞን ዮቢ ይባላል። የኛ ጋሬ ብቅላ ነው የሚባለው። ቅድሚያ ላይ የእንስሳት መኖ የጀመርኩኝ 2015 ነው። ያው ከብቶቼንም ማብላት ጀምሬያለሁ። እንደ ድሮ የከብት ግጦሽ በብዛትም ስለሌለ አሁን ሰው ብዙውን ጊዜ ከኔ የማይተውን ሳሩንም እያስፋፋ ነው፣ እንደ ቀበሌም እየተሰጠ ነው። ከዛም አልፎ ደግሞ ዘሩንም እየሸጥንም በሳንቲሙ ላይም እየተጠቀምንበት ነው እና ሌላ ሰውም ብዙ ሰው ወስዶበትም እያባዛ ነው። ሙዝ መጀመሪያ ላይ ነው የጀመርኩኝ፣ በ10 ነው የጀመርኩኝ። ከ10ሩ ወደ 130 20 እንደዛ ነቅዬ ችግኙን አባዝቼ 100ና 200 ቢሆን ደግሞ ምን ያህል ይገኝበታል በሚል አስፋፍቼውን ዛሬ ያው እናንተ ያያችሁበት ቦታ ላይ እስከ 200 300 ከዛ በላይ ሙዝ ተክዬ እያስቆፍሩበት ነው። እስካሁን ድረስ ከተከልኩት በብዛት ከተከልኩት ሳይሆን ከ10ሩ እግሯውን ወደ 7000 6000 ብር እንደዛ ሽጬ ቤተሰቦቼም እየበሉ ከዛ በመነሳት ነው ይህን ለማባዛት የተነሳሳሁኝ። ጅምሬ ከ10 ነው። የማር ምርት የንብ ጉዳይ ትንሽ ብዙ challenge አለው። ግን እሱ ሰው ከተዋጣ ያው አንዴ ንብ ከተያዘ የትም አይሄድም። አሁን ጅምሬ ነው፣ በአራት ቀፎ ነው የጀመርኩኝ። ዛሬ እስከ 15 16 ቀፎ ደርሷል። ያው በዚህ ቦታ ግራዋና ብሳና የሚሉት ሁለት ጊዜ ነው የሚወጣው በአመት። ከዛ እስከ 30 ሺህ 20 ሺህ የሚሸጥበት ጊዜም አለ። ከዛም ተርፎ ደግሞ ያው እንግዳ ሲመጣብኝ ለቤተሰብም እየበላንበትም በሁለት ነገር ነው የሚጠቅመን። አሁን 2016 ላይ ሁለቴ ነው የወጣው። ከዛ ሁለቴ ውስጥ አሁን ወደ ከ55 ሺህ በላይ እንደዛ ብር ሽጫለሁ። አሁን እዚህ ግቢ ውስጥ ያው ብዙ ነገር ነው ያለው። ዝንጅብል አለ፣ ኮሮሪማ አለ፣ አናናስ አለ፣ እንሰት አለ፣ ብርቱካን አለ፣ ሙዝ ሁለት አይነት ነው ያለው። ያው እንደ ግቢ ዶሮችም አሉ፣ በጎችም አሉ፣ ላሞችም አሉ። አመት በዓል ሲሆን ከዛው እያረን እየበላን ስንፈልግ ደግሞ እየሸጥን ያው የሚመገቡትም ከብቶችም ቢሆኑ የሚበሉትም ከቤት ከግቢ እያጨድን ለዶሮችም ደግሞ ያው በቆሎ ከቤት ስለምንዘራ ከቤት እያበላን ያው እንደ አንድ ሰው ማንም ጓሮ ወይ ማንም ግቢ ያለ ሰው የግቢ ውስጥም ይገኛል። ሰውን ካልሰራ አይለወጥም። ለመለወጥ ግን መንቀሳቀስ ይፈልጋል። ለመንቀሳቀስ ደግሞ ሰው ማሰብ አለበት። መሬቱን ሰርቶ ከመቀየር በፊት ሰው አስተሳሰቡ መቀየር አለበት። ሰው ደግሞ አስተሳሰቡ ከተቀየረ የትም ይደረሳል። ሰው ከተንቀሳቀሰ እቺ መሬት ከነካ የማይለወጥበት ነገር የለም። ሰው ጋር ለመቆም ሰው ጋር ለመናገር ደግሞ ሰው መስራት አለበት።